السلام عليكم ورحمة الله وبركاته። ውድና የተከበራችሁ የኡስሚ ቲዩብ ቻናል ቤተሰቦች እንዴት አላችሁ? እኔ ሰላም መልካም ነኝ፣ الحمد لله رب العالمين። ሐምድ ሽኩር ይገባው። ከያላችሁበት ቦታ ሰላም መልካም እንደምትሆኑልኝ እያሰብኩ ሰላም መልካም እንድትሆኑ ከዓለም ጫፍ እስከ ጫፍ የዘውትር ምኞቴ ነው። إن شاء الله تعالى ሀገራችን ሰላም እንዲያደርግልን፣ ሰላም መልካሙን እንዲያሰፍንልን፣ የብስራት ኸበር የብስራት ዜና አላህ እንዲያሰማን፣ እንዲሁም በሳኡዲ ማጎሪያ ቤት የተሰቃዩ የተንገላቱ አሳራቸውን እየበሉ ለሚገኙት ወገኖቻችን ድምፅ እንሆናቸው። ፍትህ በሳኡዲ አረቢያ ማጎሪያ ቤት ተሰቃዩና እየተንገላቱ ለሚገኙት ወገኖቻችን። ውድ ቻናል ቤተሰቦች፣ ዛሬ እንግዲህ የወርቅ የዋጋ ዝርዝር ይዤላችሁ መጥቻለሁ። ከ18 ካራት እስከ 24 ካራት እንዲሁም ደግሞ የስምንት ሀገራትን ነው ይዤላችሁ የቀረብኩት ከኢትዮጵያን ጨምሮ ማለት ነው። የስምንት ሀገራት በአሁኑ ሰዓት የወርቅ የዋጋ ዝርዝር ስንት እየተሸጠ ይገኛል፣ ስንት ጨመረ የሚሉትን ጉዳዮችና በስተመጨረሻም በጣም ወሳኝ የሆነ መረጃ ሰጣችኋለሁ። ማለትም ወርቅ የሚጨምርበትን ጊዜ በተመለከተ እናም ወርቅ ስንገዛ ማድረግ ያለብንን ጥንቃቄ አብረን የምናይ ይሆናል። እስከ ቪዲዮ ፍጻሜ አብራችሁ እንድትቆዩ በአክብሮት እንጋብዛለን። ለዚህ ቻናል አዲስ ከሆኑ subscribe አድርገው የደወል ምልክቱን መጫን አይርሱ። ከወዳችሁት ደግሞ ቪዲዮችን ስትጀምሩልን like ብታደርጉ ተመራጭ ይሆናል። ሀሳብና አስተያየታችሁ እንደተለመደው comment ላይ አስቀምጡልን። ለወዳጅ ዘመዶ share ማድረጎን አይርሱም። በቀጥታ ወደ ጉዳያችን ስንገባ የወርቅ የምንዛሬ ዝርዝር ቅድሚያም ከሀገራችን ከኢትዮጵያ እንጀምራለን። 18 ካራት 1 ግራም ወርቅ በኢትዮጵያ 2335 ከ32፣ 21 ካራት 1 ግራም ወርቅ 2724 ከ54 ሳንቲም፣ 22 ካራት 1 ግራም ወርቅ 2854 ከ28 ሳንቲም እና 24 ካራት 1 ግራም ወርቅ 3113 ከ76 ሳንቲም በመሸጥ ላይ ይገኛል። ከዚህ ጋር በተያያዘ ውድ የቻናል ቤተሰቦች የስምንት ሀገራትን ዝርዝር ነው ማቀርብላችሁ። ማለትም የባህሬን ወርቅ፣ ኩዌት፣ የጆርዳን፣ የኢትዮጵያን፣ የሳኡዲ፣ የኳታር፣ የኦማን፣ የኢማራት ይገኙበታል። ስምንት ሀገራት የኢትዮጵያን አይተናል። በኢትዮጵያ ወርቅ የሚጨምርበት ጊዜ መቼ ነው የሚሉትንም አብረን የምናይ ይሆናል በስተመጨረሻ። በቀጣይነት የምናየው የባህሪንን ወርቅ ይሆናል። ከዚህ ጋር በተያያዘ ሁላችሁም ልብ ብላችሁ እንድታደምጡኝ የምፈልገው ነገር የወርቅ የዋጋ ዝርዝር ማቀርብላችሁ በቀጥታ የወርቁን ዋጋ ነው። ወርቅ በምትገዙ ሰዓት ግን የቫት የታክስ ሂሳብና የእጃቸውን ወይም ደግሞ የባለሙያ ሂሳብ ጭማሪ አድርገው አስበው ነው የሚቀበሏችሁ ማለት ነው። እንዲሁም በቀጣይነት በቀጥታ ወደ ባህሬን እናመራለን። ወደ ባህሬን ስናመራ ውድ የቻናል ቤተሰቦች፣ ባህሬን ወርቋ እጅግ በጣም ተመራጭና ምርጥ እንደሆነ በብዙ ሀገራቶች ይነገርላታል። ከየትም ሀገር ወደ ባህሬን አምርተው ለስራም ለረፍትም ለጉብኝትም ገብተው የባህሬን ወርቅ ሳይገዙ እንዲወጡ አይመከርም ይላሉ። ስለዚህ ባህሬን ሰው ያላችሁ ሰዎች ወይንም ባህሬን ያላችሁ የቻናል ቤተሰቦች አቅማችሁ በሚችለው መልኩ እንደ አቅማችሁ ወርቋን ብትገዙ እጅግ ተመራጭ ይሆናል። ወርቅ የመግዛት እቅድና ፍላጎት ያላችሁ ማለት ነው። Okay፣ በባህሬን 18 ካራት 1 ግራም ወርቅ 17 ዲናር ከ32 ሳንቲም እየተሸጠ ይገኛል። 21 ካራት 1 ግራም ወርቅ 20 ዲናር ከ20 ሳንቲም እየተሸጠ ይገኛል። እንዲሁም 22 ካራት 1 ግራም ወርቅ 21 ከ19 ከይቅርታ 21 ከ17 የባህሪን ዲናር በመሸጥ ላይ ይገኛል። እንዲሁም 24 ካራት 1 ግራም ወርቅ 23 ከ09 የባህሪን ዲናር በመሸጥ ላይ ይገኛል። ይህን እንግዲህ 24 ካራት ለምሳሌ ወደ ሳኡዲ አረቢያ ስንከረብተው ወደ ሳኡዲ ሪያል 230 ሪያል ከ90 ሳንቲም በመሸጥ ላይ ይገኛል። 22 ካራት ደግሞ 217 ብር ከ70 ሳንቲም እየተሸጠ ማለትም 211 ብር ከ70 ሳንቲም እየተሸጠ ይገኛል። እንዲሁም 21 ካራት ደግሞ 202 የሳኡዲ ሪያል በመሸጥ ላይ ሲገኝ 18 ካራት 173 ከ20 የሳኡዲ ሪያል በመሸጥ ላይ ይገኛል የባህሪን ወርቅ። በመቀጠል የምናየው የኢማራት ወይንም ደግሞ ወደ ዩናይትድ አረብ ኤሚሬትስ እናመራና በኢማራት 21 ካራት 1 ግራም ወርቅ 201 ከ75 ዲርሃም በመሸጥ ላይ ይገኛል። 22 ካራት 211 ከ50 ዲርሃም እየተሸጠ ሲገኝ 24 ካራት 1 ግራም ወርቅ ደግሞ 225 ከ25 ዲርሃም በመሸጥ ላይ ይገኛል። ከዚህ ጋር በተያያዘ የትኛው ካራት ብንገዛው ተመራጭ ይሆናል፣ የትኛው ካራት ነው ተፈላጊው የሚሉትንም በስተመጨረሻ አብረን የምናየው ይሆናል ኢንሻአላህ። በመቀጠል ወደ ኦማን እናመራለን። ኦማን 18 ካራት 1 ግራም ወርቅ 17 ከ58 ሪያል እየተሸጠ ይገኛል። 21 ካራት 1 ግራም ወርቅ በኦማን 20 ከ50 ሪያል እየተሸጠ ሲገኝ፣ 22 ካራት 1 ግራም ወርቅ 21 ከ48 ሪያል እንዲሁም 24 ካራት 23 ከ43 የኦማን ሪያል በመሸጥ ላይ ይገኛል። በመቀጠል የምናየው ኳታርን ይሆናል። ኳታር 1 ግራም ወርቅ 166 ከ62 የኳታር ሪያል በመሸጥ ላይ ይገኛል። እንዲሁም 21 ካራት 194 ከ39 የኳታር ሪያል በመሸጥ ላይ ይገኛል። 22 ካራት 1 ግራም ወርቅ 203 ከ65 የኳታር ሪያል እየተሸጠ ሲገኝ፣ 24 ካራት 1 ግራም ወርቅ 222 ከ16 የኳታር ሪያል በመሸጥ ላይ ይገኛል። በመቀጠል ወደ ሳኡዲ እናመራለን። በሳዑዲ አረቢያ 18 ካራት 1 ግራም ወርቅ 171 ከ67፣ 21 ካራት 1 ግራም ወርቅ 200 ከ28 የሳዑዲ ሪያል እንዲሁም 22 ካራት 1 ግራም ወርቅ 209 ከ82 የሳዑዲ ሪያል እና በስተመጨረሻ 24 ካራት 1 ግራም ወርቅ 228 ከ89 የሳዑዲ ሪያል በመሸጥ ላይ ይገኛል። እዚህ ጋር ልብ ብላችሁ እንድታደምጡኝ የምፈልገው ነገር እኔ ሂሳቡን እያቀረብኩላችሁ ያለሁት በቀጥታ የወርቁን ዋጋ ነው። ወርቅ በምትገዙ ሰዓት የታክስ ወይንም የቫት ሂሳብ እና የባለሙያ የእጃቸውን ሂሳብ ተጨማሪ ያስከፍሏቸዋል ማለት ነው። በመቀጠል ወደ ጆርዳን እናመራለን። ጆርዳን 18 ካራት 1 ግራም ወርቅ 32 ከ44 የጆርዳን ዲናር፣ 21 ካራት 1 ግራም ወርቅ 37 ከ85 የጆርዳን ዲናር እንዲሁም 22 ካራት 39 ከ65 የጆርዳን ዲናር እና በስተመጨረሻ 24 ካራት 43 ከ26 የጆርዳን ዲናር በመሸጥ ላይ ይገኛል። በቀጣይነት ወደ ኩዌት እናመራለን። በኩዌት 18 ካራት 1 ግራም ወርቅ 14 ከ55 የኩዌት ዲናር፣ 21 ካራት 1 ግራም ወርቅ 17 የኩዌት ዲናር፣ 22 ካራት 1 ግራም ወርቅ 17 ከ85 የኩዌት ዲናር እንዲሁም 24 ካራት 1 ግራም ወርቅ 18 ከ60 የኩዌት ዲናር በመሸጥ ላይ ይገኛል። ውድ የቻናል ቤተሰቦች፣ እንግዲህ የስምንት ሀገራት የወርቅ የዋጋ ዝርዝር ይህን ይመስላል። በዚህ ሳምንት ወርቅ ጨመረ ወይንስ ቀነሰ ስንል ወርቅ በዚህ ሳምንት በጣም ጨምሮ እየተሸጠ ይገኛል። ባለፈው ጊዜ ያቀረብኩላችሁ መረጃ ነበር ወይንም ደግሞ ባለፈው ያደረስኳችሁ የወርቅ የዋጋ ዝርዝር ነበር፣ ከ2 ሳምንት በፊት ማለት ነው። ከዚህ ጋር ስናነጻጽረው በሚገባን ቋንቋ የሳዑዲ ሪያል ለሁሉም ሀገራቶች ገንዘብን ለማስላት ምቹ ስለሆነ ወደ ሳዑዲ ስንከረብተው የሳዑዲ ሪያል ከዚህ በፊት መረጃውን ሳደርሳችሁ 24 ካራት 1 ግራም ወርቅ 216 ነበር። በአሁኑ ሰዓት ደግሞ 228 ከ89 እየተሸጠ ይገኛል። 22 ካራት ከዚህ በፊት 198 ከ75 ነበር። በአሁኑ ሰዓት ደግሞ 209 ከ82 እየተሸጠ ይገኛል። እንዲሁም 21 ካራት ከዚህ በፊት 189 ከ85 ነበር። በአሁኑ ሰዓት 200 ከ28 እየተሸጠ ይገኛል። 18 ካራት ከዚህ በፊት 162 ከ73 ነበር። በአሁኑ ሰዓት 171 ከ65 ከ67 በመሸጥ ላይ ይገኛል። ይህ ማለት በ2 ሳምንት ውስጥ የወርቅ የዋጋ ዝርዝር እጅግ በጣም ጨምሮ እየተሸጠ ይገኛል። በስተመጨረሻ ወርቅ የሚወደድባቸው ወይንም ደግሞ ወርቅ ባይገዛ የሚመከርባቸው ጊዜያቶች አሉ። እነርሱም ጊዜያቶች ወደ አረብ ሀገራትና እንዲሁም ወደ ሀገራችን ተመላልሰን የምናየው ይሆናል። በሀገራችን ወርቅ የሚጨምርበት ሰዓት የበዓላት ሰዓትንና እንዲሁም ደግሞ ሰርግ የሚበዛባቸውን ሰዓት በተመለከተ እነዚህን ጊዜያቶች እጅግ በጣም ወርቅ ይጨምራል፣ ይወደዳል። ብዙዎቹ ወርቅ ስለሚገዙ ማለት ነው። ስለዚህ በጣም ተፈላጊ ስለሚሆን በዛ ሰዓት የወርቅ ዋጋ ይጨምራል። ለምሳሌ ያክል ጥርን አካባቢ ወርቅ እንደሚጨምር ይነገራል። እንዲሁም ወደ አረብ ሀገራቶች ደግሞ ስናመራ ወርቅ የሚጨምርበት ሰዓት የኢድ አልፈጥርና የኢድ አልአድሃን ጊዜና እነዚህን ሰዓቶች ወርቅ በጣም ይጨምራል። ምክንያቱም ብዙዎቹ በጣም በአስፈላጊና በሚገርም ሁኔታ ኢድ አልፈጥርንና ኢድ አልአድሃን በተመለከተ ለቤተሰቦቻቸው፣ ለልጆቻቸው፣ ለራሳቸው፣ ለቤተሰብ ስጦታ፣ ለተለያዩ አይነት ፍላጎት ስለሚያውሉት ወርቅ በአረብ ሀገራት ኢድንና ኢድ አል አድሃን አስመልክቶ እጅግ በጣም ይጨምራል። በእነዚህ ጊዜያቶች መግዛት የምትፈልጉ ሰዎች ብትረጋጉ ተመራጭ ይሆናል። ቀደም ብላችሁ ወይንም ደግሞ እነዛ ጊዜያቶች ካለፉ በኋላ ብትገዙ ተጠቃሚ ትሆናላችሁ ብዬ መልእክቴን አስተላልፋለሁ። ኢንሻአላህ ለእናንተ ያደረስኳችሁ መረጃ አለ። የ kitchen cabinet ዋጋ እንዲሁም የቁም ሳጥን ዋጋ ገብታችሁ ማየት ማድመጥ ትችላላችሁ። የተለያዩ መረጃዎችን አድርሰናል። ለዛሬ በዚህ ይብቃን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።